በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤ ላይ የ2017 በጀት ዓመት አፈጻጸም ሪፖርት ያቀረቡት የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ እንደገለጹት፣ በክልሉ የሚገኙ የተፈጥሮ ጸጋዎችና የልማት ኃይሎችን በመጠቀም ፈጣንና ቀጣይነት ያለው ሁለንተናዊ እድገት ማስመዝገብ የሚያስችሉ እቅዶች ታቅደው ወደ ተግባር መገባቱን ገልጿል። በእቅዶቹ ክትትልና ግምገማ በማድረግ የተሻለ ውጤት ማስመዝገብ መቻሉንም ርዕሰ መስተዳደሩ በሪፖርቱ ተናግሯል።
የሩብ ዓመቱ የታችኛውን የአስተዳደር እርከን የፊት አመራሮችን ያሳተፈ የአፈጻጸም ግምገማ በማድረግ ክልላዊ ሱፐርቪዥን ቡድን ወደ ወረዳ፣ ከተማና ቀበሌ መዋቅሮች ወርዶ እንዲደግፍ በማድረግ በአብዛኛው ዘርፎች ካለፉት ዓመታት የተሻለ ውጤት ማስመዝገብ ተችሏል። ባለፉት 6 ወራት ውስጥም የክልል፣ የዞንና የወረዳ መዋቅሮችንና ክልላዊና አካባቢያዊ አቅምን መሰረት ያደረጉ የተለያዩ የግብርና ኢኒሼቲቮችን፣ የስራ ዕድል ፈጠራ መስኮችን፣ የግብርና ምርትና ምርታማነት በማሳደግ ከተረጅነት መላቀቅና የኑሮ ውድነትን መቀነስ የሚያስችሉ ተግባራትን እያከናወንን እንገኛለን። ከዚህም በተጨማሪ ከተሞችንና ገጠሩን መንደር ለዜጎች ኑሮ ምቹ የማድረግ ስራዎች እና ሌሎች ጉዳዮችን ወደ ስራ በማስገባት ክልላዊ እምቅ አቅምን በአግባቡ መጠቀምና ማስተዳደር ሂደት ውስጥ ገብተናል። ይህ በአዲሱ በጀት ዓመትም ተጠናክሮ የሚቀጥል ይሆናል።
በክልሉ ዘላቂ ሰላም ለማረጋገጥ በተከናወነው ተግባራትም የተሻለ ሰላማዊ አካባቢ መፍጠር መቻሉንም ዶክተር ኢንጂነር ነጋሽ ዋጌሾ አመላክቷል።
በበጀት ዓመቱ የፌዴራል፣ የክልልና የታችኛው አስተዳደር እርከን መዋቅሮች ከአካባቢው ማህበረሰብ ጋር በመቀናጀት ዘላቂ ክልላዊ ሰላምና ጸጥታ ለማረጋገጥ በሚደረገው ጥረት የተለያዩ ተግባራትን በማከናወን የተሻለ ሰላማዊ አካባቢ መፍጠር ተችሏል። በአንዳንድ የአርሶ አደርና አርብቶ አደር አካባቢዎች በከብት ዝርፊያ፣ ከአስተዳደር ወሰን ይገባኛል ጋር የተያያዙ መለስተኛ ግጭት ቀስቃሽ የድርጊት አዝማሚያዎችን በማምከን ወደ ሰላማዊ ቀጠና መመለስም ተችሏል።
በክልሉ የተለያዩ የመሰረተ ልማት ግንባታዎችን በማጠናቀቅ ህብረተሰቡ ተጠቃሚ እንዲሆን መደረጉንም ዶክተር ኢንጂነር ነጋሽ ዋጌሾ ተናግሯል።
ከመሰረተ ልማት ተግባራት አኳያ በክልል መደበኛ ካፒታል፣ በተለያዩ ፕሮግራሞችና ፕሮጀክቶች እንዲሁም በማህበረሰብ ተሳትፎ የበጀት አቅም 87 የተለያዩ የንጹህ መጠጥ ውሃ፣ የጤና ተቋማት፣ የቴክኒክና ሙያ ትምህርትና ስልጠና ኮሌጆች፣ የመንገድና ድልድይ ፕሮጀክቶች፣ የሰብል ግብይት ማዕከላት፣ የከተማ መሰረተ ልማት ግንባታዎችን ማጠናቀቅ ተችሏል። አጠቃላይ በጀታቸውም 601 ሚሊዮን ብር ወጪ የወጣበት ነው። ሌሎች በርካታ ቁጥር ያላቸው ፕሮጀክቶች በግንባታ ሂደት ላይ ይገኛሉ።
የጤና አገልግሎት ውጤታማ ለማድረግ በተከናወነው ስራም የማህበረሰብ የጤና ሽፋን 75.6% ከፍ ማድረግ መቻሉንም ተጠቅሷል።
የጤና አገልግሎት አሰጣጥ ከማሳለጥ አኳያ በበጀት ዓመቱ 421,541 ቤተሰብ አባላትን በማህበረሰብ አቀፍ ጤና መድህን አገልግሎት ስር እንዲታቀፉ በማድረግ 445.7 ሚሊዮን ብር ከከፋይ አባላትና ከተናጠል ድጎማ መሰብሰብ ተችሏል። በዚህም የማህበረሰብ ጤና መድህን ሽፋንን ወደ 75.6% ከፍ ማድረግ ተችሏል።
በክልሉ የነበረው ከፍተኛ የብድርና ዕዳ ጫና ለመቀነስ በተደረገው ጥረትም ጥሩ አፈጻጸም መመዝገቡን ዶክተር ኢንጂነር ነጋሽ ዋጌሾ ገልጿል።
ክልላችን የነበረውን ከፍተኛ የብድርና ዕዳ ጫና ለመቀነስ አስተዳደራዊ ወጪዎቹን የመቀነስና የራስ የውስጥ የገቢ አቅም የማሳደግ ስትራቴጂ ተግባራዊ በማድረግ ዕዳዎቹን በከፍተኛ ሁኔታ መቀነስ ተችሏል። በበጀት ዓመቱ 1.06 ቢሊዮን ብር የጥሬ ገንዘብ ብድር፣ የግብዓት ዕዳና የማህበራዊ ዋስትና ዕዳ መመለስ ተችሏል። በበጀት ዓመቱ ምንም አይነት ተጨማሪ ብድር ውስጥ ሳንገባ የመንግስት ሰብአዊ ወጪዎችንና የልማት ተግባራትን በራሳችን አቅም በመሸፈን ማጠናቀቅ ችለናል።
በክልሉ ተመጣጣኝ ገቢ በመሰብሰብ የተሻለ ውጤት መመዝገቡንም ርዕሰ መስተዳድሩ አመላክቷል።
ክልላዊ ኢኮኖሚ ከሚያመነጨው ሀብት ተመጣጣኝ ገቢ በመሰብሰብ የመንግስትን ወጪ በክልላዊ አቅም የመሸፈን ገቢ አቅም የመሸፈን ምጣኔን ለማሳደግ በተሰሩ ስራዎች የተሻለ ውጤት ተመዝግቧል። በበጀት ዓመቱ 9.66 ቢሊዮን ወይም የእቅዳችን 96% ገቢ በመሰብሰብ ለመደበኛና ካፒታል ፕሮጀክቶች ማስፈጸሚያ እንዲውል ተደርጓል።
በክልሉ በመኸር፣ በበልግና በበጋ መስኖ 20.6 ሚሊዮን ምርት መሰብሰቡን የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ገልጿል።
በዋና ዋና የአዝርዕት ሰብሎች በመኸር፣ በበጋ መስኖና በበልግ ወቅት በድምሩ 705,830 ሄክታር ማሳ በዘር በመሸፈን 20.3 ሚሊዮን ኩንታል ምርት ለማምረት ታቅዶ 745,000 ሄክታር ማሳ በዘር በመሸፈን 20.6 ሚሊዮን ኩንታል ምርት ለመሰብሰብ ተችሏል። ከዚህ ማሳ ሽፋን ውስጥ በበጋ መስኖ ስንዴ 5000 ሄክታር መሬት በዘር ተሸፍኖ ወደ 149,000 ኩንታል ምርት ተመርቷል። 182,768 ሄክታር የኩታ ገጠም እርሻ ለማከናወንም ታቅዶ 167,426 ሄክታር መፈጸምም ተችሏል።
በአትክልት ስራ ስር እንሰትና ፍራፍሬ ከ326 ሺህ በላይ ሄክታር መሬት በማልማት 66.9 ሚሊዮን ምርት ማግኘት ተችሏል።
በምርት ዘመኑ በሆርቲካልቸር ሰብሎች ማለትም በአትክልት ስራ ስር እንሰትና ፍራፍሬ በበልግ መስኖና መኸር አዝመራ 332,732 ሄክታር ለማልማት ታቅዶ 326,698 ሄክታር በመሸፈን 68.5 ሚሊዮን ኩንታል ምርት ለማግኘት ታቅዶ 66.9 ሚሊዮን ኩንታል ምርት ማግኘት ተችሏል።